ነው። ቆላስይስ ምዕራፍ 3 ላይ እንሄድና ባለፈው ሳምንት የጀመርነው section እሱን ደግሞ ገፋ እናደርጋለን ዛሬ። እና መጽሐፍ ቅዱስ ከያዛችሁ ቆላስይስ ምዕራፍ 3 ከቁጥር 18 ጀምሮ እስከ ምዕራፍ 4 ቁጥር 1 ባለፈው ሳምንት የጀመርነው እሱን እናነብና ከዛ በኋላ የጌታን ሀሳብ ደግሞ እንካፈላለን። ቆላስይስ ምዕራፍ 3 ቁጥር 18 ጀምሮ እስከ ምዕራፍ 4 ቁጥር 1 የሚመቻችሁ ቆመን እናነብና ጸልየን እንቀመጣለን። ቁጥር 18፣ ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ። ባሎች ሆይ ሚስቶቻችሁን ውደዱ፣ መራራም አትሁኑባቸው። ልጆች ሆይ ይህ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ። አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። ባሪያዎች ሆይ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በሥጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት። ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና። የሚበድልም የበደለውን በብድራት ይቀበላል፣ ለሰው ፊትም አድልዎ የለም። ምዕራፍ 4 ቁጥር 1። ጌቶች ሆይ እናንተ ደግሞ በሰማይ ጌታ እንዳላችሁ ታውቃላችሁና ለባሪያዎቻችሁ በጽድቅና በቅንነት አድርጉላቸው ይላል። እንጸልይ። ጌታ እግዚአብሔር ሆይ የሁሉ ነገር መሰረት የሆነው ቤታችን እንዳይናጋ አምላካችን እግዚአብሔር ስታንዳርድ ስለሰጠህን፣ ያለ መርህ ስላለቀከን፣ ጌታ እግዚአብሔር ሆይ የቤታችን ጌታ ስለሆንክ እናመሰግንሃለን። እግዚአብሔር አምላካችን ሆይ እዚህ ስላሉ ወንድሞቼ እህቶቼ አመሰግንሃለሁ። እግዚአብሔር አምላካችን በየሳምንቱ ደግሞ ስለሚገለጥልን ያንተ ጥበብ፣ ከራስህ የሆነ በራስህ መንፈስ ስለሚገለጥልን ያንተ ጥበብ ክብር ላንተ ይሁን። ይህንን ምሽት ላንተ አሳልፈን እንሰጣለን። ጌታ እግዚአብሔር ሆይ ዛሬም የኔ የልቤ ጥማት ያንተ አፍ መሆን ነው። ጌታ እግዚአብሔር ሆይና በውስጤ እንድታልፍና እንድትናገር ራሴን እሰጥሃለሁ። የሕዝብ መንፈስና ልብ ደግሞ የተከፈተ እንዲሆን፣ እግዚአብሔር አምላካችን ሆይ የምንሰማው ቃል ለፈውስ እንዲሆንልን፣ ለቤታችን፣ ለትዳራችን፣ ጌታ እግዚአብሔር ሆይ ለእያንዳንዱ ግንኙነቶቻችን ለፈውስ እንዲሆንልን እንጸልያለን። ሁሉ ለአንተ ክብር ይሁን። መንፈስ በመካከላችን ኢየሱስን እንዲያከብረው ቃልህንም እንዲያበራልን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን። አሜን። እንግዲህ ያው በመደዳ ስንማር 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 ነው እዚህ የደረስነው። ባለፈው ሳምንት የነበራችሁ የመጀመሪያ introductory ነገር ለማድረግ ሞክረናል። ይሄ ዋና ከከፋፈልናቸው እንግዲሆች መካከል አንደኛው እና ዋናው መሰረታዊ የሆነ foundational የሆነ ትምህርት ነው። ምዕራፍ 3 ቁጥር 15 ጀምሮ ከዛ በፊት ስለ ትልቁ ቤተሰብ ሲናገር ቆይቶ ማለት ነው ቅዱስ ጳውሎስ በጌታ ቤት የሆነውን ትልቁ ቤተሰብ እና አዲሱን ሰው እግዚአብሔር ፈጥሯል። በዚያ አይሁዳዊ የለም፣ የግሪክ ሰውም የለም፣ ባሪያም የለም፣ ጨዋም የለም፣ ሁሉ አዲስ አንድ ሆኗል በክርስቶስ ብሎ ስለ ትልቁ ቤተሰብ ሲነግረን challenge ሲያደርገን ስለ ፍቅር ከቆየ በኋላ ደግሞ ትንሽ ጠበብ ብሎ ወደ መሰረታዊው ወደ ቤታችን ወደ ቤተሰብ እንደገባ ለማየት ሞክረናል። ወደ ቤተሰብ shift አርጓል። በቤተሰብ አካላት ውስጥ በአንድ ቤት ውስጥ አኗኗርን ነው የሚያስተምረን ቅዱስ ጳውሎስ ምዕራፍ 3 ቁጥር 18 ጀምሮ በጥንድ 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 እያደረገ ነው። ስለዚህ እኛም በጥንድ በጥንድ ለማየት እንሞክራለን። እና የመጀመሪያው ጥንድ ባልና ሚስት ናቸው። ሚስትና ባል፣ ሚስቶች ተገዙ፣ ባሎች ውደዱ፣ መራራ አትሁኑ ነው። ባሎች next week እንዳትቀሩ አደራ። ሚስቶቻችሁን ይዛችሁ የመጣችሁ ካላችሁ ሚስቶች ደግሞ next week ና ዛሬ ምናምን ማለት መቻል ይኖርባችኋል። So ሚስቶች እና ባሎች የመጀመሪያው ጥንድ 18 19 last week ነግሬያችኋለሁ። Division ኑን ግን ለመድገም ያህል ልጆችና አባቶች ቁጥር 20 እና 21 ወንጌል የማይዳስሰው የለም ነው last week ያየነው። የኢየሱስ ጌትነት የማይገባበት ሰፈር የለም እና አይመደብለትም፣ ተለክቶ አይሰጠውም። እና ክርስቲያን ወላጅነት አለ፣ ክርስቲያን ልጅነት አለ።
እና እነሱ ናቸው። ሌሎቹ የቤተሰብ አካላት የነበሩ፣ በእኛ context ደግሞ ሌላ የሆነ እሱን ለማየት እንሞክራለን። ባሪያዎችና ጌቶች ናቸው። ረጅም section ወስዶ ቃሉ የሚያስተምረን እሱን ነው። እሱንም ለማየት እንሞክራለን። ምዕራፍ 3 ቁጥር 22 ጀምሮ እስከ ምዕራፍ 4 ቁጥር 1 ድረስ የሚናገረው ስለ ባሮችና ስለ ጌቶች ደግሞ በቤት ውስጥ እንዴት መኖር እንዳለባቸው ነው። እሱንም ለማየት እንሞክራለን። የመጀመሪያው ትዳርን ይመለከታል። የመጀመሪያው ባሎችና ሚስቶችን ይመለከታል። መሰረታዊ ነው። በአዲስ ኪዳን last week ያልነውን ትንሽ revise ለማድረግ ያህል እናንተ በአዲስ ኪዳን ትምህርት ውስጥ ወደዛ ሄዳችሁ አላየኝ አላችሁ። በአዲስ ኪዳን ትምህርት ውስጥ ቤተሰብ አይቀሬ concept ነው። ለመጀመሪያዋ ቤተ ክርስቲያን ዋና ነገር ነው። ቤተሰብ ዋና ነገር ነው፣ foundation ነው እና ትልቁን theology almost የሚያሳርፉት ቤተሰብ ላይ ነው። በኤፌሶን አይተናል፣ በዕብራውያን አይተናል፣ በተለያዩ የመጽሐፍ ቅዱስ ክፍሎች እንዳየነው ቤተሰብ ትልቅ foundation ነው። ጌታችንም ስለ ትዳር በጣም ብዙ አስተምሯል። ስለ ጋብቻ አስተምረዋል። ስለ ቤተሰብ አስተምረዋል። እና መሰረታዊ ነገር ነው። የምንተወው ነገር አይደለም። ለ chance አይተውም ቤት፣ ለ chance አይተውም ትዳር። ዝም ብሎ የሚሰጥ ነገር ሳይሆን የምንሰራው የምንኖርለት principle ያለው መሆኑን ለማየት ሞክረናል። እንግዲህ ምን ልበል፣ አስደንጋጭ ይመስላሉ ለ21ኛው ክፍለ ዘመን እነኚህ ቃላት። አንዳንድ የእንግሊዝኛ Bible translations ለማየት ሞክራችሁ እንደሆነ ሊያቀጥኑት ይሞክራሉ። ተገዙን support አድርጓቸው ምናምን ይላል አንድ Bible translation ሳይ ፈገግ ብለን የምታልፈው። አስደንጋጭ ነው ለእኛ ዘመን። ግን really እዚህ ስንማር ለከረምን ሰዎች አስደንጋጭ አይደለም። መገዛትም መግዛትም መኖርም ማስተዳደርም አለማስመረርም እኮ ከላይ ጀምሮ ሲሞቱ ለከረሙ ሰዎች ነው። በድንገት ካነበብከው አሁን የሴቶች መብት ይዘህ ካነበብከው አይሆንም፣ መነጽሩ ልክ አይደለም። ሶሺዮሎጂ ይዘህ ከገባ መነጽሩ ልክ አይደለም። Psychological ም ልክ አይደለም። Spiritual ነው። ለምን ያላችሁ እንደሆነ ምን የተረፈ ነገር አለ? አሁን ከላይ ጀምሮ ሲሞት፣ በጥምቀት ሲሞት፣ ከኢየሱስ ጋር ሲነሳ፣ የምድር ብልቶቹን ሲገድል፣ ለአዲሱ ሲነሳ፣ ሰውን ለመውደድ ሲኖር የኖረ ባል ብታገኝ መገዛት ይከብድሻል? የእውነት መገዛት ከባድ ነው። መምራት እኮ already አልቋል ሰውየው ላይ። የእውነት አሁን ከምዕራፍ 2 ጀምሮ አሁን እኛ ምን አለን? እሺ ባሎች አሁን ምን አለን እኛ? ከክርስቶስ ጋር ከሞትን፣ ከክርስቶስ ጋር ከተነሳን፣ በክርስቶስ ከተገረዝን፣ አዲስ ሰው ከሆንን፣ አሮጌው ትዕቢተኛው እብሪተኛው መገዛትን abuse የሚያደርገው በጣም ብዙ የእግዚአብሔርን ቃል ሰዎች እንዲያክፋፉ ያደረጉ ባሎች አሉ። ስለ እነሱ ምሕረት እንጠይቃለን። ምን ይደረጋል? መግዛትን abuse ያደረጉ ማለት ነው። ይሄኛው ሰውዬ ግን አቅምም የለው። በክርስቶስ አዲስ ሰው የሆነው ከክርስቶስ ጋር የሞተው abuse ለማድረግ አቅምም የለውም። በክርስቶስ የሞተች ሚስትም መገዛት አይከብዳትም። Already ለክርስቶስ የተገዛ መገዛቱ ስለማይቀር ማለት ነው። እና እሱን ለማየት እንሞክራለን። ዛሬ ትንሽ ሚስቶች ላይ ለማትኮር እንሞክራለን። Next week ባሎች ላይ ለማትኮር እንሞክራለን። መጀመሪያ last week መጨረሻ ላይ ያነሳሁትን ልበል። ብዙዎቻችሁን ስጠረጥር አላገባችሁ ሳይ አግቡ። በጣም ጥሩ ነው። Get married። ዝም ብላችሁ አትጠብቁ። እሱም የ chance ጉዳይ አይደለም። ከገባንም በኋላ chance የለም፣ አሁንም chance የለም። እግዚአብሔር የእግዚአብሔር order ነው። እግዚአብሔር ለ relationship ነው የፈጠረ፣ ለግንኙነት ነው የፈጠረ። Primarily ከራሱ ጋር፣ ቀጥሎ ደግሞ እርስ በርስ። እግዚአብሔር ፍጥረትን ፈጥሮ የሰው ልጅ ከፈጠረ በኋላ ቀጥሎ ሲያጋባ ነው የምናየው በራሱ መናፈሻ በኤደን ገነት። That's what he did። የመጀመሪያው ነገር እኮ እግዚአብሔር ፍጥረት ዓለሙን ፈጥሮ ከጨረሰ በኋላ ጋብቻ ነው የፈጸመው። ብቻውን ይሆን ዘንድ መልካም አይደለም ብሎ ራሱ መርጦ እግዚአብሔር ሰርቶ የሚያገባት ሁለቱ አንድ ስጋ ይሆናሉ ብሎ በኋላ ጌታችን እንዳስተማረው እግዚአብሔር ሙሴም እንደተናገረው እግዚአብሔር ያጣመረውን እንግዲህ ሰው አይለየው ብሎ፣ አዳምን ብቻውን ሲያየው መልካም አይደለም ብሎ። So this is my message ለእናንተ፣ መልካም አይደል ዝም ብሎ መኖር። መጽሐፍ ቅዱስ ለ singleness ቦታ አለው። በነገራችን ላይ single ሆኖ መኖር ይቻላል። ምንም ቦታ አለው። ምን ነካሽ አይባልም። ምን ነካ አይባልም። ግን ጥሪ መሆኑን ማረጋገጥ በጣም ጥሩ ነው። Charisma የሚለውን ቃል ይጠቀማል ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ላይ። በኋላ ቆይቶ ቆይቶ አንደኛ ቆሮንቶስ 12 ላይ የሚጠቀምበትን ቃል ለ charismatic gifts 7 ላይ እንደጀመረው ታውቃለህ። ጋብቻ ላይ እንደጀመረው charisma ቸው ለሆነ እንደኔ ብሏል። So if you have the charisma to remain single በጣም አሪፍ ነው፣ ግን ይታወቃል። አሁን charisma ለምሳሌ የትንቢት የመናገር charisma ያለው ሰውዬ ያውቀዋል። እኛም በዙሪያው እናውቃለን። የፈውስ charisma ያለው፣ አሁን የማስተማር የመስበክ charisma ያለው ለማስተማር አይታገልም። ይሄ እኮ ነው charisma ልዩነቱ። አየህ፣ አሁን ለምሳሌ የማስተማር ስጦታ ባይኖረኝ ወይ የሌለው ሰው ሌላ ነው ስጦታው ማለት ነው። እና በጣም የምትታገሉት probably ስጦታችሁ አይደለም፣ ዝም ብሎ flow ያደርጋል። እኔ አሁን ስጦታዬ ያልሆኑ ነገሮች አሉ ቤተክርስቲያን ውስጥ፣ አረጋቸዋለሁ። ቀንበር ሲጫንብኝ አረጋቸዋለሁ። Charisma ው የለም። አንዳንድ ነገሮች ላይ ደግሞ charisma ው ይታወቀኛል። እና ምንድን ነው ብትለኝ አውቀዋለሁ charisma። እና singleness ም charisma ከሆነ በግድ ምናምን ለማምጣት አይሞከርም ማለት ነው። So if you have that ቦታ አለው። ግን ለማግባት የሚያስችል እድሜ ሲደርስ፣ አንደኛ ቆሮንቶስ 7 አሁን ቅዱስ ጳውሎስ እንደሚያስተምረው ማግባት የሚያስችላችሁ እድሜ ላይ ስትደርሱ no excuse፣ ለማግባት ማሰብ ጥሩ ነው። ወደ ቁም ነገር መሄድ በጣም ጥሩ ነው። ጊዜ መውሰድ በጣም ጥሩ ነው። መወሰን በጣም ጥሩ ነው። እና ማአት excuse ሊኖራችሁ ይችላል፣ ግን እንደምንም ብሎ excuse ማሳጠር በጣም ጥሩ ነው። So አግቡ። It's nice። ቤተክርስቲያንም ጥሩ ነው። የእግዚአብሔር ideal ነው። እግዚአብሔር የሚፈሩ ልጆች ይመጣሉ። ቤተሰብ ይመሰረታል። ከዛ ለማውራት ይመቻል። ባሎች ወይ ምናምን እያለን እና እኛንም ገላግሉን ማለት ነው ባጭሩ። It's good, good። እና excuse ማጥፋት በጣም ጥሩ ነው። እና ለረጅም ጊዜ የሚኖሩ ሰዎች አሉ እና ቆይተው ቆይተው ካገቡ በኋላ ይጸጽታቸዋል ያሳለፉት ጊዜ። አራዳ እኮ ቶሎ ይማራል። You don't have to regret። ቆይታችሁ ቆይታችሁ regret ማድረግ የለባችሁ። Get married። በቃ ምን ካላችሁ፣ basic ነገር ካላችሁ። በጣም ብዙ ሰዎች የሚቆዩበት ምክንያት አንዲት በጣም perfect ሴትዮ ይጠብቃሉ። አእምሮ ውስጥ ስሎ ከየት ትምጣ ምናምን፣ ከየት ትምጣ። ሰው ሁሉ ልክ እንዳንተ ነው። መዓት imperfection ያለበት ማለት ነው። ጋብቻ ሁለት ብዙ ችግር ያለባቸው ሰዎች የአንደኛው ችግረኛ ሌላኛዋን ችግረኛ ለመተጋገዝ የሚገቡበት ነው እንጂ ሁለት ፍጹማንማ ምን ያደርግልኛል? እንደዛ ከሆነ እንደዛ እኮ ነው። የራሴ strength አለኝ፣ የሚስቴ strength አለ። የራሴ በጣም ድካም አለ፣ የእሷም ድካም አለ። So we strengthen each other ማለት ነው። እንደዛ ነው። እና እሷም ፍጹሙን ሰውዬ ስትጠብቅ ብትኖር ነው አይገኝም ነበር። እኔም አይደለሁም እናንተም አይደላችሁም። እስከ ዛሬም ብትቆይ አልገኝም ነበር፣ አይገኝም ነበር ፍጹሙ ሰውዬ። ደካማው ብዙ ድካም ያለው ልታግዘው የምትችለው ሰው ነው። ማለት እዚያ እንደውም አለች፣ ልጠይቋት ትችላለች። ማአት ድካም ያለበት ሰውዬ እንደዚህ ደግፋ ያቆመችው ማለት ነው። እሷም እንደዛው። So perfection አግቡ። የእግዚአብሔር ideal ነው። ከብዙ ነገር ይጠብቃችኋል። በምኞት ከመቃጠል እያለ በተደጋጋሚ ጳውሎስ የሚጮኸው አንብባችሁ እንደሆነ First Corinthians chapter 7 again single ሆኖ መኖር ይቻላል። በምኞት ከመቃጠል ማግባት በጣም እግዚአብሔር በጣም ጥሩ ብሎታል። እግዚአብሔር ፈጣሪ በጣም ጥሩ ካለው በጣም ጥሩ ነው ማለት ነው። It's very good። በቃ እርግጥ እያመሸን ስለምንጨርስ ነው እንጂ ከ church ቶሎ አትውጡ፣ ከግቢ ቶሎ አትሂዱ። Mingle ማድረግ በጣም ጥሩ ነው።
አሁን አንዳንድ ጊዜ በጣም በጣም ነው እማዝነው። እኔም ራሴ በ church አንዳንድ ጊዜ ምንም chance ኡም የለንማ፣ ምንም በቃ chance ኡም የለን። ለፕሮግራም እንመጣለን፣ ጀርባ ማጅራት ለማጅራት ተያይተን ከዛ በኋላ እና take time ፊታችሁ መዟዟሩን አንዳንድ ጊዜ check ማድረግ በጣም በጣም ጥሩ ነው። I encourage you፣ የእውነት I encourage you, get serious። Life ላይ serious መሆን በጣም ጥሩ ነው። በጣም በልጅነታቸው serious ሆነው ያገቡ ሰዎች serious ሆነው ነው የሚቀጥሉት። ምክንያቱም ያዝረከርካላ። Singleness አንዱ ጉዳቱ ይሄ ነው። አንደኛ በመላመት እንድትኖር ያደርግሃል። ያያትን ሁሉ እቺ ትሁን፣ እቺ ትሁን፣ እቺ ትሁን፣ it's like ሁልጊዜ በፕላን እንድትኖር ያደርጋል። Somehow graduate ማድረግ መቻል singleness ን የ single graduation መፍጠር በጣም deadline ኤ ሰኔ 30 ነው። Somehow የ singleness ሰኔ 30 መኖር የለበት። It's like somehow ደረስ ካለ እድሜ ራሳችሁን support ማድረግ ከቻላችሁ don't look for the perfect person። ቁጭ ብለሽ እኮ perfect person መፈለግ የለብሽም። እና አንዳንድ ጎደሎች ካሉት አንቺም አንዳንድ ጎደሎች ስላለሽ ሙላት ካለው በቃ ሙሉ የሆነውን ማየት በጣም ጥሩ ነው። ግማሹ ጎደሎ ነው ከማለት፣ ብዙ ጊዜ ፈረንጆቹ እንደሚሉ ማለት ነው፣ ግማሹ ሙሉ ነው ማለት በጣም ጥሩ ነው። በአንድ ብርጭቆ ውስጥ ያለው ውሃ እኮ እንደ እይታችን ነው። ግማሽ ጎደሎ ነው ብለን መተው እንችላለን። ግማሹ ሞልቷል ብለን መጠጣት እንችላለን። አንዲት እህት ውስጥ እንደዚህ እስከ half ሞልታ ከሆነ half ሙሉ ነው። አይገርምም? It's half full፣ ግማሹ ሞልቷል። Positively ማየት በጣም ጥሩ ነው። መዓት ነገሮች አሉ አይጎደሉ። አንተም እንደዛው ነህ። የእሷ ሙላት ያንተን ጎደሎ፣ የአንቺን ጎደሎ የእሱ ሙላት። I think ፓስተር ቴዲ ደስ የሚለው ይመስለኛል። አግቡ። ግን ይሄ በጣም ትልቅ ግን ነው። ምርጫ አስተካክላችሁ አግቡ። ምርጫ አሁን ተገዙ፣ ውደዱ ምናምን ከተጋባችሁ በኋላ እሰራዋለሁ ብላችሁ እንዳትጠረጥሩ፣ አይመጣም። አንዳንድ ሰዎች ትዳር አሁን በእኛ ሀገር unfortunately መግቢያውም ቀሏል፣ መውጫውም ቀሏል። መውጫው በጣም ቀሏል። መውጫው በጣም ቀሏል። የዛሬ 10 ዓመት አካባቢ እንኳን በግርድፉ የተጠና ጥናት ማለት ነው። የዛሬ 10 ዓመት ግርድፍ ያውም ሙሉ ያልሆነ 54% ትዳር ይፈርሳል እኛ ሀገር፣ ያውም 5 ዓመት ሳይሞላው። አሁን ወደ 60 ምናምን ገብቷል ብዬ ጠረጥራለሁ። ዝም ብዬ የዛሬ 10 ዓመት እንደዛ ከሆነ ስለባሰበት የሰው morality ችግር crisis ምናልባት 60 65 ሳይሆን አይቀርም ብዬ አስባለሁ። ከ10 ባለ ትዳሮች መካከል ስድስቱ ትዳሮች ይፈርሳሉ 5 ዓመት ሳይሞላቸው ማለት ነው። ለምንድን ነው ሲባል አንደኛ ምንም እኛም ቀለል ብለናል። ለምን እንደሆነ አላውቅም። ይህን ምንም በቃ lawyer ኦቹ ምናምን እና የምትሰሙን ካላችሁ ለምን እንዳቀለል ነው አለ። መውጫው ቀሏል። የቤተሰብ ሕግም አቅልሎታል። አሁን ለመፋታት ምክንያት መግለጥም የለብህም። You don't have to። በአዲሱ የተሻሻለው የቤተሰብ ሕግ ሰውየው ማሳመን የለበትም ፍርድ ቤትን። አልፈልግም ካለ ይበቃዋል። ምክንያቴን መግለጥ አልፈልግም ካለች ይበቃታል። እና አንዳንድ protection ሴቶች ላይ የምንፈጥረው protection ምናምን ያለ protection መስሎን ነበር፣ ግን protection አይፈጥርም። በጣም ብዙ ልጆችን ጎዳና ላይ ይበትናል። እና በተቻለ መጠን ትንሽ ማክበዱም እኮ አንዳንድ እንቅፋት እኮ ሲኖር በጣም ጥሩ ነው። እና መውጫው የቀለለውን ያህል ደግሞ አገባቡም ለአንዳንድ ክርስቲያኖች በጣም አቅልለውታል። መውጫ እንዳለው እያሰቡ የሚገቡ ያሉ ሰዎች ይመስላሉ። በጣም ቀሏል። Just ዝም ብሎ በ friendship ምክንያት or ራሳችሁ fill in blank፣ just ዝም ብሎ፣ just ዝም ብሎ፣ just ዝም ብሎ አይገባም። Serious አብሮ missional ለመሆን serious ወሬ፣ የእጮኝነት ጊዜም የ serious ወሬ፣ የቆላስይስ ምዕራፍ 3 ወሬ፣ ለዚህ ሰው እገዛለሁ ወይ? ከሰርጉ ቀን በፊት ነው check ማድረግ ያለብሽ። ለዚች ሰው ራሴን እሰጣለሁ ወይ? ለመሞት ዝግጁ ነኝ ወይ? እንደ Christ በቃ ከሰርጉ በፊት ነው የሚታሰበው። Serious ወሬ ማውራት በጣም ጥሩ ነው። አንዳንድ ጊዜ እጮኛሞች they just hang out together፣ coffee ይጠጣሉ፣ ከዛ ቻው ይባባላሉ። Coffee ይጠጣሉ፣ ከዛ ቻው ይባባላሉ። Coffee ይጠጣሉ፣ ከዛ ቻው ይባባላሉ። እስከ ሰርጉ ቀን ድረስ coffee። It's good to check። Serious theological issues ማውራት እኮ በጣም ጥሩ ነው። Marriage ላይ ተስማምተን እንድንገባ ማለት ነው። So አግቡ፣ በደንብ አድርጋችሁ አውሩ።
ምክንያታችሁን አስተካክሉ። ትዳር የገባን ሰዎች ደግሞ በቃ ቤት የሚሰራ ነው። እሺ፣ ሲያቀት የሚተው አይደለም። So just get serious. We can work it out። ማለት ችግር አለብን እኛ ግን መስራት እንችላለን። Build ማድረግ እንችላለን። የሚሰራ ነው፣ የሚስተካከል እና እግዚአብሔር ቢረዳን በዘመናችን ስታቲስቲክስ ሲሰራ less ክርስቲያኑ አካባቢ ቢታይ ምን ይመስላችሁ? Divorce የኢየሱስ ስም የሚከብር አይመስላችሁም? Unfortunately ቁጥሮቹ እነሱን አያሳይም። እኔ ላለመጥቀስ ብዬ ነው እንጂ ዝም ብሎ በአደባባይ የኛን ነገር ቁጥሮቹ እንደዛ አያሳዩም። አሁን ግን ስለ ሲሰራ አንዱ ሰው ክርስቶስን የሚፈልግበት ምክንያት እዛ ትዳር solid ነው ቢባል፣ solid ነው ቢባል ለጌታ እኮ ነው። እኛ እኮ የምንኖረው ለጌታ ክብር ነው። በነገራችን ላይ ሌላው ነገር፣ ሌላው pleasure ኣችን እኮ የእኛ ተረፈ ምርት ነው። ትዳር ውስጥ ገብተን የምናገኘው ሌላው ነገር እኮ ትርፍ ነው። የኢየሱስ መክበር ስለ ጌታ ስለሆነ ማለት ነው። Solid ቤቶች የምንሰራበት፣ solid ትዳሮች የምንሰራበት፣ solid ሚስቶች፣ solid ባሎች የምንሆንበት ዘመን እግዚአብሔር ያደርግልናል ብዬ አምናለሁ። በቃ ሚስቶች ቁጥር 18 ነው። ምንም there is no other interpretation፣ ሌላ ትርጉም የለውም ቃሉ። ሚስቶች እንግዲህ last week ያወራነው እንዳልመልሳችሁ ብዬ ነው። እኔ በጌታ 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 ለጌታ ስለ ጌታ በጌታ ይሄ ነው foundational principle። ለሰው አይደለም የምናደርገው፣ ኢየሱስ በህይወታችን ጌታ ስለሆነ። So ሚስቶች ሆይ ለባሎቻችሁ በጌታ እንደሚገባ ነው፣ እሱን honor በሚያደርግ መልኩ ለባሎቻችሁ ተገዙ። ይሄን ማፋለስ የእግዚአብሔርን ስርዓት ማፋለስ። ጋብቻ made in heaven ነው። ጋብቻ መዘጋጃ ቤት ያስፈጽመዋል እንጂ የመዘጋጃ ቤት አይደለም። ጋብቻን የሰራው እግዚአብሔር divine institution። የሚሰራውም እንደሱ ነው፣ የሚጠገነውም እንደሱ ነው። አሜን። መኪና ለማስጠገን የሳይክል ጋራዥ ይዘን አንሄድም። ሳይክል እንደሚጠገን አይጠገንም። መኪና መኪና መኪና፣ ቶዮታ ቶዮታ ነው። ሲጠግነው በጣም ጥሩ ነው። እንደ ቶዮታ ነው የሚሰራው። ጋብቻ የእግዚአብሔር ነው። የሚተዳደረውም እንደ እግዚአብሔር ነው። የሚሰራውም እንደ እግዚአብሔር ነው። የሚኖረውም እንደ እግዚአብሔር ነው። የእግዚአብሔር የራሱ ነው። Divine ነው። መስራቹ እግዚአብሔር ነው። በዚህ የእግዚአብሔር ስታንዳርድ ውስጥ ባልና ሚስት የየራሳቸው role አላቸው። የየራሳቸው role አላቸው። የሚስቶች role ተገዙ። አንድ ሁለት ጥቅሶች ልጨምርላችሁ። ኤፌሶን 5:22፣ ሚስቶች ሆይ ለጌታ እንደምትገዙ፣ it gets very serious actually እዛ ላይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ባል የሚስት ራስ ነውና፣ ምክንያት ባል የሚስት ራስ ነውና ለጌታ እንደምትገዙ ተገዙ ለባሎቻችሁ። ለባልና ሚስት ነው ይሄ። Again አሁንም ያለፈው ሳምንት ማስጠንቀቂያ ወንድና ሴት አይደለም። ነፃ ያላገባችሁ ሴቶች በቃ የጌታ ናችሁ። ባልና ሚስት ነው in the context of marriage። ሌላ ልጨምርላችሁ። ዝም ብሎ አይነት ሰው ነዋ ምናምን የሚል በልባችሁ ካለ አንድ መድኃኒት ጨምሬ እቀጥላለሁ። Even ችግር ላለባቸው፣ even ችግር ላለባቸው honor፣ አመራርን መቀበል፣ ስታንዳርድ መቀበል፣ አለማመፅ፣ አመራርን መቀበል። እሺ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 1፣ even ለደካሞች ጥንካሬ ጠንካራ ሲሆን ሳይሆን even ለደካሞች። እንዲሁም እናንተ ሚስቶች ሆይ፣ ምዕራፍ 3 ቁጥር 1 አንደኛ ጴጥሮስ፣ እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ። አይነ የእግዚአብሔር ቃል ትምህርት ለመታዘዝ በጣም የሚከብዳችሁ፣ ቢኖሩ አለመታዘዛቸውን እምቢ የማለት መብት አላችሁ። አሳያችኋለሁ። እግዚአብሔርን የማያስከብር ነገር አድርግ ከተባለ እምቢ የማለት መብት አለሽ። ግን መገዛት እስከሚገባው ድረስ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሑን ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። እግዚአብሔር እንዲያከብሩ እንደገና ወደ ትምህርት እንዲጠጉ፣ እንደገና ወደ መታዘዝ እንዲመጡ፣ እንደገና ኑሯችሁን እያዩ እግዚአብሔርን እንዲያከብሩ እንደገና ተገዙላቸው። መግዛት አለ፣ ቤት ውስጥ መገዛት አለ። አግቡ ያልኳችሁ ልጆችም ይሄን አውቆ መግባት በጣም ጥሩ ነው። መግዛት መገዛት አለ፣ መገዛዛት አለ፣ መምራት መመራት አለ። የቃሉን ትርጉም ከማውራቴ በፊት ያው መግዛት መገዛት የእግዚአብሔር ስርዓት ነው ማለት ምንም avoid ማድረግ እንዲያው በምድር ላይ ማስወገድ የማይቻለው ነገር የመግዛት መገዛትን ስርዓት ነው። Impossible። ጥሩ ሰው ይገዛናል ወይ መጥፎ ሰው ይገዛናል እንጂ እንገዛለን። እግዚአብሔር ራሱ የፍጥረት ዓለሙ ገዢ ነው። አሜን። እግዚአብሔር እኮ ፍጥረት ዓለሙን እየመራው ነው። በነገራችን ላይ ወደሚወደው ፍጥረትን እያስኬደው ያለው እግዚአብሔር ወደ መረጥነው ሳይሆን ወደ መረጠው ነው። ወደ እሱ ወደ ወሰነው ፍጻሜ ነው የሚመራው ፍጥረትን። ተመስገን ነው። እንኳንም ለራሳችን አሳልፎ አልሰጠን። ሰው ቢስማማም ባይስማማም እግዚአብሔር የወደደው ይሆናል። ነገ ጠዋት ማለት ያደርገዋል እግዚአብሔር። 7 ቢሊዮን ሕዝብ ተሰብስበን በዲሞክራሲያዊ መብት ነገ የሚያደርገውን ብንሽረውም ያደርገዋል። ልዑል አምላክ ነው። ገዢ አምላክ ነው። አስተዳዳሪ አምላክ ነው። አዋቂ አምላክ ነው። መሪ አምላክ ነው። ፍጥረትን ይመራዋል እግዚአብሔር። የሰራውም እሱ ነው፣ የሚመራውም እሱ ነው። Okay? የሰራውም እሱ ነው፣ የሚመራውም እሱ ነው። History is going እሱ ወደሚመራው። በነገራችን ከፈለጋችሁ ወደ ኋላ ተመልሳችሁ ታሪክን አጥኑ። ወደ ኋላ የእያንዳንዱ empire ታሪክ ሰው ያመጣው ሳይሆን እግዚአብሔር ያመጣው ነው። ባቢሎናውያንን ሲያመጣ የራሱ ዓላማ ነበረው። አስፈጽሞ ቻው እግዚአብሔር ይባርክ አለው። ሚዶ ፋርስን ያመጣው እግዚአብሔር ነው። አስፈጽሞ ዓላማውን ለዓላማው እግዚአብሔር ከስንት ዓመት በፊት ራሱ ገና አመጣዋለሁ ብሎ፣ ናቡከደነጾርንማ ገና ሳይመጣ በፊት አመጣለሁ ብሎ በስም ጠርቶ ባሪያዬ ብሎ። የታሪክ ጌታ ነው የምናመልከው። የሚመራ ጌታ ነው የምናመልከው። World history የእሱ ነው። የዓለም እኔ መጽሐፍ ቅዱስ ሳነብ፣ አዲስ ኪዳን ሳነብ፣ ጌታ ኢየሱስ ስለ መጨረሻው ዘመን ሲናገር ልቤን ከሚነኩ ነገሮች መካከል አንዱ የዚያን ጊዜ መጨረሻው ይሆናል እያለ ያወራው ነው። መቼ? የፈለገ crazy መሪ ተነስቶ ዓለምን እጨርሳለሁ ቢል አይሆንም። የዚያን ጊዜ ያላት ጊዜ አለች። የዚያን ጊዜ ያልቃል። የዚያን ጊዜ ይደመደማል። ሲደመድመው ይደመደማል። ወደ ግራ ሲለው ወደ ግራ ነው፣ ወደ ቀኝ ሲለው ወደ ግራ ነው፣ ወደ ቀኝ ነው። ፍጥረት ዓለሙ ልክ እንደዛ ነው። History እንደዛ ነው። ግሪካውያንን ተጠቅሟል፣ ሮማውያንን ተጠቅሟል፣ የዓለምን አካሄድ ተጠቅሟል። መሪ አምላክ ነው የምናመልከው። ፍጥረት ምን ያደርጋል? ይመራል፣ ያስተዳድራል። ፍጥረት ይተዳደራል፣ ይገዛል። ፍጥረት ይገዛል። ለእርሱ ጌትነት የማይገዛ የለም። ገዢ አምላክ ነው የምናመልከው። መሪ አምላክ ነው የምናመልከው። መምራትና መመራትን የሰራ አምላክ ነው የምናመልከው። Covenant ይገባል ከሰው ጋር። ብሉይ ኪዳን አለ፣ ለምሳሌ አዲስ ኪዳን አለ። ኪዳኑ እሱ እንዳለው ነው። የኪዳኑ ጌታ ነው እሱ። Is it fair ምናምን ካላችሁ ምንም አሁን fair unfair አያዋጣም ነው። ግን the fact is የምናመልከው is according to him ነው። አሁን ብሉይ ኪዳን የኪዳኑ ጌታ እግዚአብሔር ነው። ለኪዳኑ ሰዎችን የጠራው ራሱ ነው። መተዳደሪያ የሰጠው ራሱ ነው። በዚህ መልኩ ነው እያለ የተናገረው እግዚአብሔር እሱ ነው። እኔ እሱን ነው የማነበው ሰሞኑን Leviticus፣ ዘሁልቁ፣ ዘሌዋውያን፣ ዘሁልቁ ምናምን ራሱ እያንዳንዷን መስዋዕት እንኳን እያንዳንዷን የሚሰለቻችሁ ስታነቡ የሚሰለቻችሁ ነገር አልገረማችሁ? ከእያንዳንዷ ከምትሰዋው መስዋዕት ከበጉ እድሜ ጀምሮ የ2 ዓመት ጠቦት፣ ጠቦት ሳይሆን የ2 ዓመት የሆነ አይ መሪ ፕሬዚደንት ጌታው እሱ ነው። የኪዳኑ ጌታ ያህዌ የእስራኤል አምላክ ጌታ ነው።
አዲስ ኪዳንም ኢየሱስን ስንቀበል ጌታ ነው የተቀበልነው። ይህም በተደጋጋሚ ስላደከምኳችሁ ምንም አሁን ገብቶኛል ገብቶኛል ትሉ ይሆናል፣ ግን ጥሩ ነው ቢገባ። ጌታን መቀበል ማለት ጌታን መቀበል ማለት ነው። አሁን accept እያደረገ ጌታን መቀበል ማለት አንድ equal party የምደራደረው partnership ነገር ራሱ በጣም ትክክለኛ ቃል ነው ያመጣ ነው። ጌታን ጌታ ነው፣ ይመራል፣ ያስተዳድራል። እግዚአብሔር መሪ ነው፣ ፍጥረት ዓለሙ ተመሪ ነው። ኢየሱስ ጌታ ነው፣ እኛ እንገዛለን። አሜን። ይሄን ስርዓት እግዚአብሔር በሁሉ ፍጥረት ዓለሙን የሚያስተዳድረው በመግዛት መገዛት ሂደት ነው። Everywhere you go ክርስቲያኖች ለምሳሌ ክርስቲያኖች በአጠቃላይ ለእግዚአብሔር እንገዛለን። ለእግዚአብሔር የምትገዙ እጃችሁን አንሱ። ስለዚህ መገዛት ለእኛ እኮ አዲስ አይደለም። ፍጥረት እኛ ፍጥረት ዓለሙ ብቻ ሳይሆን ክርስቲያኖች ደግሞ consciously ፍጥረት አንዳንዱ ሳይገባው ነው የሚገዛው። እስማ ሳይገባ መገዛት እንዴት ያስጠላል። እግዚአብሔርን እያከበርኩ ነው ሳይል ያከብረዋል። የእግዚአብሔርን ፈቃድ እየፈጸምኩ ነው ሳይል ይፈጽመዋል። ለዚህ ነው የሚቀጣው። መጨረሻ ላይ ፈቃዱን ይፈጽምና ግን እግዚአብሔር ይቀጣዋል። ለምን? በመታዘዝ መንፈስ ሳይሆን ሳይወድ ነው። ናቡከደነጾርን አስነስቶ እስራኤልን ቀጣ እግዚአብሔር። እስራኤልን ቀጣና ሲጨርስ ቅጣቱን እሱን ደግሞ ቀጣው፣ እስራኤልን ስለቀጣ። በጣም እኮ ነው የሚያስገርማችሁ። Just unbelievable የእግዚአብሔር sovereignty። አስነሳለሁ ባሪያዬን ይቀጣልኛል። ቆይ ልክ ልክሽን አሳይሻለሁ፣ እሱን አስነስቼ አላት እስራኤል። በኃጢአትሽ ምክንያት አስነሳለሁ፣ እሱ ፈረሶቻቸው ፈጣን ናቸው፣ ግጥም አድርጎ ልክ ያስገባልኛል አለ። ልክ አስገባቸው። ሲጨርስ በል በቃ ስለሰራው ግፍ ተብሎ why ለምን ያላችሁ እንደሆነ ናቡከደነጾር እሺ እስቲ ያዌን የእስራኤልን አምላክ ዓላማውን ልፈጽም እስቲ ህዝቡን ላጥራለት በሚል motive ሳይሆን በትዕቢት ተነሳስቶ፣ በግፍ ተነሳስቶ፣ በማይሆን ጭካኔ ተነሳስቶ ስለሆነ የሰራው ምንም እንኳን ከእግዚአብሔር አመራር ውጭ ባይሆንም አሰራሩ ግን ሳይወድ ስለሆነ ሰው እኛ እኮ ወደን እንድንገዛ ያደረገን አምላክ የተባረከ ይሁን። ለእግዚአብሔር እንገዛለን። እኛ ልዩ የሚያደርገን ከፍጥረት ዓለሙ ልዩ የሚያደርገን consciously ኢየሱስ ጌታ እንደሆነ በአፋችን መስክረን እግዚአብሔር ከሙታን እንዳስነሳው አምነን ተቀብለን ኢየሱስን ጌታ ነው ብለን consciously። ዕብራውያን ምዕራፍ 12 ቁጥር 9 ለመናፍስት አባት አብልጠን ልንገዛ ይገባናል። አባቶቻችን ከተገዛን መገዛት እግዚአብሔር ይገዛል፣ ክርስቲያኖች ይገዛሉ። ያዕቆብ 4:7 ወደ እግዚአብሔር ቅረቡ ተብሎ ነው የተተረጎመው በጥንቱ ትርጉም፣ ግን ራሳችሁን ለእግዚአብሔር አስገዙ ነው። አስገዙ ለእግዚአብሔር ራሳችሁ፣ እግዚአብሔር ይግዛችሁ፣ አስገዙ፣ submit yourselves ለእግዚአብሔር። ልክ ጳውሎስ ለሌላ ለዚህ ለሚስት ለባል እንደዚህ የተጠቀመበትን እሱ ነው። አስገዙ ራሳችሁን ለእግዚአብሔር። የክርስትና ሕይወት እግዚአብሔር የሚገዛው ነው። ስለዚህ ባልም ሚስትም ወንድም ሴትም ልጅም ባሪያም ጨዋም everybody ለእግዚአብሔር እንገዛለን። እግዚአብሔር ሕዝቡን ይገዛል፣ እኛም እንገዛለን። እንደዚህ ነው የሚያስተዳድረው። በቃ ይሄ ሲፋለስ ዓለም ተፋለሰ ይባላል። የኢየሱስን ጌትነት አንቀበልም ብንል ዓለም ይፋለሳል። ከዛ በየደረጃው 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 ፍጥረት ዓለሙን እሱ በወከላቸው ገዢዎች ያስተዳድራቸዋል። ይሄ የታወቀ ነገር ነው። ሮሜ 13:1 ነፍስ ሁሉ ለበላይ ባለስልጣናት ትገዛ። እግዚአብሔር የሾማቸው አገልጋዮች ናቸው። ስለዚህ አገልጋዮችን ይሾምልናል እግዚአብሔር በየቦታው የሚመሩንም ማለት ነው። ከእሱ ስር ሆነው የሚመሩንም ማለት ነው። መግዛትና መገዛት ባይኖር ዓለም ሊቀጥል አይችልም። ጥሩ ነው ማለት በቃ የሚገዛ መኖሩ የምንገዛ መኖራችን ጥሩ። እነ ዲቦራ እኮ ጌታን አመሰገኑ መሪዎች ስለመሩ። እኔ ማአት ጊዜ ስለዚህ ነገር አሰላስዬ አውቃለሁ። ለካ መሪዎች የሚመሩትም ከእግዚአብሔር የተነሳ ነው። መሪዎች ስለመሩ፣ ህዝቡም በፈቃዳቸው ራሳቸውን ስለሰጡ ስለተከተሉ እግዚአብሔርን አመስግኑ። እንደው እኔ ቤት ናት limit ኤ፣ ወደ ቤት እመጣለሁ እንጂ ምን እግዚአብሔር ጠቅላላ ዓለሙን እንደኛ ቤት ነው የሚያያት። እሷንም ቢሆን የሚያስተዳድራት መሪ እየሾመ ተገዙ እያለ እየተገዛ ያስተዳደረ ነው። ክፍል የአንደኛ ደረጃ classroom እንኳን ያለ አለቃ አይሆንም። ከልጅነታችን ያለ መሪ መኖር አንችልም። ከህፃንነታችን ሚጢጢ ልጆችን አይታችሁ እንደሆነ somebody ያስፈልጋል። Somebody መሪ አያስፈልግም የሚለውን እሺ ልጅህን ልቀቃት በለው፣ ልጅህን ምራው ነው የሚለው መጽሐፍ ቅዱስ። እንመራለን as parents። ካልመራው ትርምስ ይፈጠራል። Classroom ውስጥ አለቃ እንመርጣለን። አለቃ የምንመርጥበት ምክንያት አለቃ ያስፈልገናል። አለቃ የሌለው classroom ምን ሊሆን አይችልም። መንገዱ አለቃ ያስፈልገዋል። ለምሳሌ በጣም በተደጋጋሚ እኔ ምሳሌ ይሄ ነው። አዲስ አበባ መንገድ አለቃ ስላለው እግዚአብሔርን አመሰግናለሁ። ትራፊክ ፖሊስ የሚባል ማን ማን ተሳስረን ተሳስረን አንዳንድ ቦታ ተሳስረን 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 ያለ መሪ ሲሆን ተሳስረን ተሳስረን በመሄጃው ይመጣል፣ በመምጫው ይሄዳል። በዚህኛው ይሄዳል። ተሳስረን so somebody መሪ ይመጣና ፍትት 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 መሪ ባይኖር ተሳስረን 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 አልቀን ነበር። አይሆንማ። ትንሽዬ ገሃነም ነው የምንሆነው። Order አለ። እግዚአብሔር በ order ነው የሚሰራው። እግዚአብሔር የስርዓት አምላክ፣ እግዚአብሔር የመሪ ተመሪ አምላክ ነው። የገዢ ተገዢ አምላክ ደንግጓል። እግዚአብሔር ይህን አሰራር ማስቀረት አይቻልም። ለቤተ ክርስቲያን መሪዎችም እንደዛ። በነገራችን ላይ እያጠበቅኩት እየመጣሁ እንደሆነ ትንሽ ዝም ብላችሁ ልብ ያላችሁ ይመስለኝ ከፍጥረት ዓለሙ ወደ ህዝቡ ወደ nation you come to the church፣ Church ም ያው ነው። ቤተ ክርስቲያንም በመሪ ተመሪ ነው የምትገዛው። ስርዓቱ ያው ነው። ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው። እሱ ደግሞ ምርኮን ማርኮ ደግሞ ሰጥቶናል። መሪዎች ዋኖቻችሁ እንደሚል ታውቃላችሁ መጽሐፍ ቅዱስ ዕብራውያን 13 ላይ ለዋኖቻችሁ ታዘዙና በሏት ቃሏን ከዛ ቀጥሎ ያለችው ትዝ ካለቻችሁ ተገዙ። In the church ዋኖቻችን church ዋና አለው። አዎ ኢየሱስ ነው ጌታ፣ ኢየሱስ ነው ራስ፣ ሰው አልቀበልም ምናምን የሚሉ ሰዎች አሉ። ምን ማለት ነው? In fact የኢየሱስን ጌትነት መቀበልህ ምልክቱ የሰው ዋናነት መቀበል ነው። አንዱ ጌታ መሆኑን ያወቀ ጌታ ይቀበላል። ጌታ in the sense quotation ነው። ከዛኛው ጌታ ጋር አብሮ አይደለም። Small ማለት ነው። Small small ዋና ይቀበላል። That's how the church functions። አንደኛ ቆሮንቶስ 16ም ላይ እሱ ነው። ዋኖች መገዛት submit ማድረግ ለአመራራቸው ማለት ነው። ቤተ ክርስቲያንንም እንደዛው ነው የሚያስተዳድረው። ፍጥረት ዓለሙን እንደዛው ነው የሚያስተዳድረው። አገራትን እንደዛው ነው የሚያስተዳድረው። ህዝቡን እንደዛ ነው የሚያስተዳድረው። Church ን እንደዛ ነው የሚያስተዳድረው። ለቤት exception የለም። ሄዶ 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 ዓለም ላይ የሰራው አየህ፣ ዓለም ላይ የሰራው፣ ትምህርት ቤት ውስጥ የሰራው፣ መንገድ ላይ በፖሊስ የሰራው፣ ቤተ ክርስቲያን ውስጥ የሰራው ቤት ውስጥ ያለ order አይሆንም። ያው principle ነው የሚከተለው። በእግዚአብሔር ራስነት፣ በክርስቶስ ገዥነት፣ በእግዚአብሔር ገዥነት ስር መምራትና መመራትን እግዚአብሔር ፈጥሯል። እግዚአብሔር አይናችንን ይክፈት። እርስ በርሳችን መጀመሪያ ደረጃ አሁንም before I come to the specific ሚስቶች መጀመሪያ ደረጃ መግዛት መገዛትን እቤት ሳይሆን የምንጀምረው እርስ በርሳችንም እኮ አንዳችሁ ለአንዳችሁ የተገዛችሁ ሁኑ ይላል ኤፌሶን 5:21 ላይ። ለባልና ሚስት ብቻ ነው ብዬ አላምንም። እሱ አንዳችሁ ለአንዳችሁ እርስ በርስ የምትገዛዙ ሁኑ። Submit each other ራሳችሁ to one another, submit to one another። Submission ከእግዚአብሔር ነው። ጌትነቱን ያወቀ submit ያደርጋል። የፊልጵስዩስ ምዕራፍ 2 ይሄ ነው። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ደግሞ ይሁን። እያንዳንዱ ባልንጀራዬ ከኔ ይሻላል ብለን ነው የምንኖረው። ለመገዛት የምንሮጥበት ማዕከል ነው የእግዚአብሔር ቤት። መገዛት foreign አይደለም፣ ለቤተ ክርስቲያን እንግዳ አይደለም። ከእግዚአብሔር የፈለቀ ነው። ፍጥረት ዓለሙን የሚያስተዳድረው በሱ ነው። Church ን የሚያስተዳድረው በሱ ነው። አንዳችንን ከአንዳችን ጋር ያስተሳሰረው እግዚአብሔር በዚህ ስለሆነ ማለት። ስለዚህ the same principle apply ያደርጋል። በባልና ሚስት ሂደት ውስጥ እግዚአብሔር order አለው፣ ስርዓት አለው፣ ስርዓት አለው። ምንድን ነው ስርዓቱ? የሁሉ ገዢና ራስ እግዚአብሔር ነው። አንደኛ ቆሮንቶስ 11:3። አሜን። ለዚህ አሜን የምትለዋ የሁሉ ራስ ማን ነው? እግዚአብሔር። ስለዚህ የሁሉ ራስ እግዚአብሔር አብ ያደርገዋል። አየህ አሁን እዚህ ይሄ በጣም ብዙ deep ትምህርት ያስተምረናል። አንደኛ ቆሮንቶስ 11 even የእግዚአብሔር ወልድ ራስ ያደርገዋል አብን። የወልድ የክርስቶስ የወልድ ራስ እግዚአብሔር ነው። ስለዚህ ወልድ ራስ አለው። ወልድ ይገዛል። በተደጋጋሚ ቆላስይስ ምዕራፍ 1 ላይ revise ማድረግ ነው ቴፖቹ። ወልድ ይገዛል ለአብ። ወልድ አለ፣ አብ አለ፣ ወልድ አለ። ወደ ቤት ስንመጣ ባል አለ። አሜን። You don't have to ግን ምንም አሜን አለ ማለት አንችልም። This is order።
የክርስቶስ ራስ እግዚአብሔር ነው። የባል ራስ ክርስቶስ ነው። የሚስት ራስ ባል ነው። So አብ እግዚአብሔር የሚለውን አብ እንደሆነ አብ፣ ወልድ፣ ባል፣ ሚስት፣ ልጆች፣ ባሮች። ይሄ you find it in the New Testament purely. ምን እናርገው? ምንም reconcile ለማድረግ መሞከር። እኛ ባህላችንን ይዘን ወደ እግዚአብሔር ቃል አይደለም መሄድ ያለብን። የእግዚአብሔርን ቃል ይዘን ነው ወደ ባህላችን መምጣት ያለብን። የዘመኑን አስተሳሰብ ይዘን አይደለም ይሄን የምንፈትሸው። ይሄን ይዘን ነው ዘመኑን የምንፈትሸው። ይሄ ሲፋለስ ነገር ይፋለሳል። By the way ለራሳችን ጥቅም ነው። ይሄ ሲፋለስ ነገር ይፋለሳል። እሺ፣ ወደ ቃሉ ትርጉም ምንድነው መገዛት? ምንድነው መገዛት? ልብ ብላችሁ እንደሆነ ሳነብ አንዳንዶቻችሁ smart ናችሁ ሳትሉ አትቀሩም። ልብ ሳትሉ አትቀሩም። ልብ ብላችሁ እንደሆነ ለባልና ሚስት የሚጠቀምባትን ቃል ጳውሎስ ከዛ ቀጥሎ ላሉ ገዢ ተገዢዎች አይጠቀምባትም። አይታችኋታል። ቤት ውስጥ እኮ ባልና ሚስት ብቻ አይደለም የሚገዛዙት፣ ሌሎችም አሉ። ግን የባልና ሚስት ሌላ ነው፣ የእነሱ ሌላ ነው። Look፣ ሚስቶች ሆይ ቁጥር 18፣ ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ ብሎ ተገዙን አይደክማትም። ሌላ ቃል ይፈልጋላቸዋል ለሌሎቹ፣ እንደ ሌሎቹ አይደለችም እቺ። ለምሳሌ ልጆች ሆይ ለወላጆቻችሁ ተገዙ አይደለም የሚለው። ለወላጆቻችሁ ምን አድርጉ? ታዘዙ። ባሪያዎች ሆይ ለጌቶቻችሁ ታዘዙ። I see difference። መታዘዝ ትንሽ tonation ኑ tone ኑ ግዴታ ነው። ጌታው ባሪያውን ሲያዘው በነገራችን ላይ ማብራሪያ አይጠይቅም። ደመናማ ቢሆን ፀሐያማ ቢሆን ምናምን ቢሆን it's like an order is an order ከጌታው እንደዛ ነበር ስርዓቱ። መታዘዝ ነው። Explanation የለም፣ ማብራሪያ የለም። ሁለት እርምጃ ወደ ኋላ ሂድ ካለ ከኋላ ገደል ነው የለም። You just go። ልጅም እንደዚያ። ለምን መሰላችሁ? ወላጅ የበላይ አዋቂ ነው። ወላጅ የበላይ አዋቂ ነው። Positionally የበላይ አዋቂ ስለሆነ ይታዘዛል። ልጆች ታዘዙ ነው። መታዘዝ ብቻ ነው ስራቸው። እያለቀሰም ቢሆን መግዛት ማዘዝ አይደለም። እንደዛ የሚመስላቸው ባሎች አሉ፣ ጋቢ ለብሰው ቁጭ ብለው። Listen፣ ሚስቶቻችን እንደ ልጆች፣ እንደ ባሮች፣ እንደ እንትኖች ታዘዙ አይደለም ስራቸው። ምናልባት መታዘዝ ሳይኖርብን አይቀርም። Next week ነው። መታዘዝ መታዘዝ ነው። Just ከ action ጋር የተያያዘ ነው። ከ action ጋር የተያያዘ ነው። ያንን bottle አምጣልኝ፣ ሄዶ bottle ያመጣል። ወስዶ አስቀምጠው፣ ወስዶ ያስቀምጣል። በቃ ለመታዘዝ ነው ያለው። ባሪያ አሳዳሪ ስርዓት ማህበር ስለሌለ ነው እንጂ ባሪያ እንደዛ ነው። እንትኑን እንትን አድርጎ ይሄዳል። ስለዚህ ready ሆኖ የሚጠብቀው ትእዛዝ ነው። ከመገዛት ነገር ምናምን ሌላ unique ነው። ይሄ ቃል ግን ተገዙ hypotasso በግሪክ hypo under፣ tasso order፣ በስርዓት በ order በአመራር ስር መሆን ማለት ነው። To come under order። እንፈረፈራለሁ እስከ መጨረሻ ማስረዳት። ከትእዛዝ መታዘዝ አለመታዘዝ ሳይሆን ሁሉም ህይወት ለምሳሌ ሁሉም ህይወት በስርዓት ስር ማለት ነው። ሁሉም ህይወት በስርዓት ስር ነው። ህይወቷ ልክ ወንድ በክርስቶስ ስርዓት ስር እንደሆነው በመሪ ስር፣ በስርዓት ስር፣ በጥላ ስር፣ በ umbrella ስር መሆን ማለት ነው።
የማነስና የመብለጥ ነገር የለውም። ይሄ last week አንስቼው ከሆነ ዛሬም ደግማለሁ። ከባልና ከሚስት ማን ይበልጣል? ማንም ማንም። እንዴ ባል ግዛ ተብሏላ እኮ፣ ሚስት ተገዢ ተብላለች። ሚስት አታንስም አታንስም። ባል አይበልጥም አይበልጥም። Equally የእግዚአብሔር አምሳል ተሸካሚዎች ነን። የሚስትም ዋጋ የእግዚአብሔር አምሳል ነው። የባልም ዋጋ የእግዚአብሔር አምሳል። በእግዚአብሔር አምሳል ነው የተፈጠርነው። ምሳሌ በሉ ምሳሌ ወልድ ለአብ ምን ያደርጋል? በሏ በሉታ በደንብ እንዴ። በጣም አሁን አንዳንድ Jehovah Witness ምናምን confuse ለማድረግ ይሞክራልና ጮክ ብሎ ይገዛል ማለት ጥሩ ነው። ይገዛል እንደማንል ስለሚያስቡ ነው። ይገዛል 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 ይገዛልን አምጥተው confuse ያደርጉናል። You don't have to be confused። ይገዛል። ወልድ ለአብ ራሱ ሳያፍር ነው ያለው። የአባቴን ፈቃድ ነው ማድረገው። ይገዛል፣ submit ያደርጋል። ፈቃድህን ልፈጽም መጣው ነው ያለው። እግዚአብሔር አብ ነው፣ እሱ ወልድ ነው። ማን ይበልጣል? መገዛትን ከማነስ ጋር እኮ ያስተሳሰር ነው። ቆላስይስ 1 ላይ እንዳየነው የዚህ ዓለም ስርዓት አስተምሮን ነው። መገዛት እኮ ማነስን አያስተምርም። በእኩልነት መገዛት አለ። መገዛትና መግዛት የአመራር የ leadership ነው እንጂ የ identity መብለጥ አይደለም። ስለዚህ ቤት የሚተዳደረው ሁለት እኩል ሰዎች ባልና ሚስት የተባሉ ግን የተለያየ role የተሰጣቸው፣ የተለያየ function የተሰጣቸው። የወንድ function umbrella መስጠት፣ አመራር መስጠት፣ ራዕይ መስጠት፣ መግዛት እሱ ነው። ስርዓት፣ የስርዓት መለኪያ መሆን ለእሱ እንድንመጥን እግዚአብሔር ይርዳን። Vision መስጠት፣ መምራት፣ ይሄ ለባልነት እግዚአብሔር reserve አድርጎታል። ጥያቄ አለኝ፣ ጥያቄ አለኝ፣ ጥያቄ አለኝ። ጥያቄውን መጠየቅ ነው። ግን ግልጽ ነው፣ clear። አመራሩን የአመራርን ድርሻ እግዚአብሔር እሱን ለሚፈሩ ባሎች ሰጥቶታል። ስለዚህ ትርጉሙ በአመራር ስር መምጣት ነው፣ በ order ስር መምጣት ነው። ከመታዘዝ ጋር ልዩነቱን ላሳያችሁ። የሚስት ራስ ማን በሉታ? ባል። የባል ራስ ክርስቶስ፣ የክርስቶስ ራስ አብ። በአብና በወልድ መካከል ያለው ግንኙነት ከማዘዝ መታዘዝ በላይ ነው። Submission relational እንመጣበታለን። Next week እንመጣበታለን። ባሎችን ስናወራ relational በየጠዋቱ እየተነሳ አብ ወልድን እንትኑን አምጣ፣ እንትኑን አቀበለኝ፣ እንትኑን አይደለም። It's beyond that። በጣም በጣም deep concept ነው። Under ሳይገዙ መታዘዝ ይቻላል። መኪና እየነዳ አባትየው አሉ ልጁ ከኋላ እየቆመ አስቸገረው። ቁጭ በል ይላል አባትየው። ይቆማል፣ እምቢ እያለ ትንሽ ቁጭ ይልና ይቆማል። ቁጭ በል ምናምን ይላል። ትንሽ ቁጭ ይልና ይቆማል። ኧረ ቁጭ በል ፖሊስ አለ ምናምን። ቁጭ ቁጭ ይልና ከዛ በጣም አስቀምጦት መጣ። ጸጥ ብሎ ይሄዳል። ልጁ ወሬ ያቆመ ምን ሆነ ነው ሲለው በልቤ ቆሜያለሁ። Listen፣ ይሄ አሁን መታዘዝ አለበት፣ መገዛት ግን የለበትም። Leadership ኡን አልተቀበለም። ግን ትእዛዝ መፈጸም ነገር ነው። ትእዛዝ መፈጸም ነገር መገዛት ከዛ በላይ ነው። አንዳንድ ጊዜ even listen እህቶች በተለይ እየተገዙ አለመታዘዝ ሊኖር ይችላል። መታዘዝና አለመታዘዝን አይደለም የሚያመለክተው። ብቻ rebellious አትሁኑ እንጂ ለምን የእግዚአብሔር ቃልስ እንጂ ታዲያ ወደዚህ ወደ ግራ ወደ ቀኝ ወደፊት ወደ ኋላ እኮ አይደለም። የእኛ አእምሮ ላይ አይደለም ወንዶች እንዳቀሩ Next week እኛም ቁጭ ብለን የእግር ኳስ አሰልጣኝ ነገር እኮ አይደለንም። ወደፊት፣ ወደ ቀኝ፣ ወደ ላይ እኮ አይደለም። That's not our role። በስልጣን ስር ሆናችሁ የማትታዘዙት ሊኖር ይችላል። ከእግዚአብሔር ፈቃድ ውጪ command ባረጋችሁ ቁጥር የመታዘዝ እንትን እኮ የላችሁ። መታዘዝ አይደለማ፣ ከመታዘዝ በላይ ነው የእናንተ ኃላፊነት። መገዛት አለ፣ leadership ኡን መቀበል አለ። የግድ ማለት የለባችሁም እንጂ ጌታዬ አለ እንደ ሳራ somehow በቃ I don't know ያንን element እኛም ውስጥ ሳይፈጥርብን አይቀር፣ ደስ ሳይለን አይቀርም መሰለኝ። Somehow that ከዛ ዲኤንኤያችን ውስጥ ሳይከተው አይቀርም አለ። መገዛቱ ኖሮ አለመታዘዝ ሊኖር ይችላል። I don't know ግልጽ እያደረኩት ወይ confuse እያደረኳችሁ እንደሆነ እግዚአብሔር ራሱ ያውቃል፣ ግን ሞክራለሁ። ቃሉ ስርዓትን መቀበል፣ በስርዓት ስር መሆን፣ አመራሩን መቀበል፣ የወንድን መሪነት፣ የባልን፣ የወንድን ይቅርታ፣ የወንድ ሳይሆን የባልን መሪነት መቀበል፣ ኃላፊነቱን መቀበል፣ የተለያየ role እንዳለን መቀበል፣ የኔም ኃላፊነት እንዳለ መቀበል እሱ ነው። በእሱ ስርዓት ስር መሆን ነው እንጂ በስርዓቱ ስር ሆኖ ከእግዚአብሔር ፈቃድ ውጪ የሆነ፣ ከጌታ ቃል ውጪ የሆነ፣ ሁለታችሁ ያልተማመናችሁበት እንዲሁ በቃ ወደፊት ወደኋላ አይሰራም። ግን ቤት የሚሰራው ስርዓቱን በመቀበል ነው። መጀመሪያ አንተ ማነህና ብሎ ችግር መፍታት አይቻልም። ነገር ተበላሽ። ይሄ ነው። ስርዓቱን ከመታ ነው ነገር አይፈታም። በጣም የብዙ ባለትዳሮች ችግር የማይፈታ authority አይቀበሉም። አንተም እኔም አንድ ነን፣ ፈለገ ይሁን ያልኳት ነው የምትሆነው። ማነህና አንተ እኔ አቅ የለም ወይ አለ። በቃ ከዛ በኋላ እኮ ምንም ጨዋታው ፈረሰ፣ ዳቦ ተቆረሰ። I respect your leadership. Still መሪዬ ነህ። I know እግዚአብሔር ለዚህ እንደጠራ። In fact you should encourage us። አንዳንድ ጊዜ confidence አልሰማን ሲል come on, I respect your leadership፣ አመራርህ በጣም position በጣም፣ ግን look, already እኮ ሰውዬው 50% እንደተሸነፈ እነግርሻለሁ። እንደ ወንድ ነው የምነግርሽ፣ አውቀዋለሁ። ቤታችን መስራት ካለብን እንደዛ የሚሰራ አንተ ማነህ አንቺ ማነሽ አይሰራውም። እግዚአብሔር role ሰጥቶታል። ለጌታ ብለን ነዋ። ስለ እሱ እኮ አይደለም፣ ለጌታ ብላችሁ ነው እህቶች። እሺ፣ ስለ ጌታ ነው፣ ለጌታ እንደምንገዛው በ authority በአመራር ስር መሆን መጽሐፍ ቅዱስ ያስተምራል። አይ ሌላ እውነት ላይ ነው። ስለዚህ ሌላ እውነት ልነግራችሁ አልችልም። ሌላ ትርጓሜም ልንሰጠው አንችልም። ቃሉ ያው ነው። ብናገላብጠው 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 ያው ነው። በአመራር ስር እንድንሆን ግልጽ ነው። እንደዚህ እንደዚህ ነው ወይስ እንደዚህ? እሱ ነው። ይሄ ነው የእህቶች role። ይሄ ነው የሚስቶች። እግዚአብሔርን የሚያከብር ትዳር እንደዚህ ነው። ኢየሱስ ክርስቶስን ጌታ ያረገች ሚስት ነው። በነገራችን ላይ እስቲ ሞክሩት ኢየሱስ ጌታ መሆኑን በሕይወታችሁ። የት ሄጄ ልሞክረው? ባልሽ ጋር። ኢየሱስ ጌታ መሆኑ ገዝቶሽ እንደሆነ check ማድረጊያ አንዱ መንገድ እነግርሻለሁ። ካልከበደሽ ለሰው መገዛት that's a good sign። እንዴት ነው? በተለይ ባሎቻችሁን በትምህርት የምትበልጡ፣ ባሎቻችሁን በደሞዝ የምትበልጡ፣ ባሎቻችሁን በመስሪያ ቤት መዋቅር የምትበልጡ የእናንተ issue ነው ይሄ። መስሪያ ቤት ውስጥ ያለሽ ኃላፊነት የመስሪያ ቤቱ ነው፣ የቤቱ ቤቱ አይደለም። Listen, listen. ማን ያጨበጨበው? Check እናደርጋለን። የእውነት የእውነት የብዙ public figures ቤት successful አይደለም። Unfortunately ብዙ public figures public ኡ የሚያጨበጭብላቸው፣ በመስሪያ ቤታቸው ፕሬዚደንት የሆኑ፣ CEO፣ unfortunately በቃ ጥሩ ትዳር ለማግኘት በጣም ያስቸግራል። ጥቂት ናቸው። ለምን ሲባል understand ሲመራ የዋለ፣ ሲገዛ የዋለ ልብ እዛ ትንሽዬዋ ቤት ውስጥ ሲገባ very hard to change። ይሄ በጣም አመናፈስከው ካላላችሁኝ ምንም አለማመናፈስም አይቻልም። ይሄ ቤታችሁ የዘራችሁት ነው መስሪያ ቤት የሚበቅለው። ቤት ውስጥ next week እንዳትቀር፣ next week እንዳትቀር። እግዚአብሔር ትዳራችሁን የሚያተርፍ አዲስ ትውልድ ያርጋችሁ። እንዴት ድንቅ ነገር ነው! አገር ሲመሩ እየዋሉ ቤት ውስጥ መመራት። በጥቂት እኮ ታማኝ ብንሆን እግዚአብሔር የአገር መሪም ያደርጋችኋል። አገር ሲመሩ ውሎ ደግሞ በቤቱ CEO ስር መሆን፣ ይሄ practically ስለምናየው ነው ማነሳላችሁ። Practically ቃሉን ልጠቀመው ነበር። Politicize እየተደረገ የሴቶች መብት politicize ምናምን እያደረጋችሁ አስቸገራችሁ። ችግር አለ ግን ወንድሞቼ ናቸው። እኔ I believe በ women empowerment፣ women empowerment፣ በገንዘብ empowered መሆናቸው፣ በትምህርት empowered መሆናቸው። Actually ማን ነው ፈቃጁስ? እኛንስ ማን ፈቃጅ ያደረገ? ማንም የሚፈቅደው አይደለም። ይሄ they have to be empowered, have to be empowered። ግን የቤት መፍረስ ምክንያት እንዲሆን ግን መፍቀድ የለብንም። የእግዚአብሔር ነው institution ኑ። ምን እናርገው? እሺ የእግዚአብሔር ነው ማለት ማንም መስሪያ ቤት ሳይኖር የመጀመሪያ የፈጠረው መስሪያ ቤት እሱ ነው። እንደዚህ ነው የምናምነው። ይሄ እንግዲህ እስከ ሞት ድረስ የምንሰብከው ማለት ነው። ምንም ማድረግ አይቻልም። እኛ ክርስቲያኖች የምናምነው ምንም መስሪያ ቤት ሳይቋቋም የተቋቋመ ስለሆነ ከማንም መስሪያ ቤት በላይ ነው ብለን እናምናለን። ትዳር የለማ። ከዚያ ሌላ መስሪያ ቤት በሙሉ የመጣው በተወለዱ ልጆች ነው። ትምህርት ሚኒስቴር የመጣው፣ ገንዘብ ሚኒስቴር የመጣው፣ እንትን ሚኒስቴር የመጣው፣ ሚኒስቴር መስሪያ ቤት የሚባል የለም። እግዚአብሔርና ሁለት ባልና ሚስት፣ አንድ ባልና ሚስት ጥንዶች። So ማን ይቀድማል? ከ public institutions እና አሁን በምድር ላይ ካሉ ከመስሪያ ቤቶችና ከእንትኖችና ከእንትኖችና ማን ነው የመጀመሪያ? ቤት፣ ትዳር እሱ ነው። እና public አያስተዳድረውም። Listen፣ ጋብቻን public አያስተዳድረው። ቤትን ቤተሰብ ነው የሚመራው። In fact ሌሎች institution ኖች ጤናማ የሚሆኑት ቤት በጤና እንዲመራ ቢፈቅድ ነው። ለመንግስትም ጥሩ ነው፣ ለጎዳናው ጥሩ ነው። በስርዓት ያደገ ቤት ስርዓት ያለው ህዝብ ያፈልቃል። በትርምስ ያደገ ትውልድ፣ እኔ በጣም ዛሬ ቤት ቁጭ ብዬ ሳሰላስል ልቤን የነካውን ነገር ልንገራችሁ። ልጆች ሆነን አብዛኞቻችን በእኔ እድሜ ያላችሁ ከዛም በላይ እንግዲህ ወይ ያደግኩበት ገጠር community ስለሆነ እንደሆነ አላውቅም። Almost እኔ ልጅ ሆኜ የተፋታ ባልና ሚስት ሰምቼ አላውቅም። ባልና ሚስት ማለት ባልና ሚስት ነው ለዘላለም። የለም ራሱ ወሬው cross እከሌና እከሌ ተፋቱ ሲባል በህፃንነት ሰምቼ አላውቅም። አይፋቱም ታውቃለህ። 50 ዓመት I don't know፣ እኔ ሰምቼ አላውቅም። በልጅነቴ እከሌና እከሌ ተፋቱ የሚል ሰምቼ አላውቅም። Unfortunately የእኛ ልጆች በጣም ይሰማሉ። አሁን ዜና ላይ ይሰማሉ። ቤተ ዘመድ አይጠፋም በዙሪያችን አንድ ቢያንስ አንድ አይጠፋም። Uncle እንትናና auntie እንትና ተፋቱ። Already እየገጠምንባቸው ያለ ስርዓት በጣም መጥፎ ስርዓት። It's not ideal። መፋታት እኮ መፋታት እጠላለሁ ያለው እግዚአብሔር ለዚህ ነው። በጣም እግዚአብሔር ብቻ ሳይሆን እኮ እኛ መጥላት አለብን፣ መጸየፍ አለብን። እንደ መፋታት ጭንቅ አለ እንዴ? ልጅ መድረሻ የሚያጣበት እንዴ? የጎዳናውን ችግር እኮ መፍታት እንችላለን እኛ ቤቱን ብንፈታው። አሁን የአብዛኛው social institutions ችግር ምንድን ነው? ቫይረሱን አያክሙም፣ ቁስሉን ያክማሉ። ቁስሉ እኮ ፈንድቶ እኮ ነው፣ ፈንድቶ እኮ ነው። ጎዳና ላይ ልጆች የበዙት ፈንድቶ እኮ ነው። ልጆችን አስጨናቂ፣ ትውልድ ገዳይ ሆኖ ይሄ so መመራት ያለበት እንደ ሰሪው እንደ እግዚአብሔር order እንዳረገው ነው። እሱም ይሄ ነው አንዱ። So ተገዙ። ቤት ሌላ ነው። ቤት እንደ ቤት ነው። ቤት እንደ መስሪያ ቤት አይደለም። ቤት እንደ public institutions አይደለም። ቤት ቤት submit ማድረግ ጥቅሙ ለእናንተ ነው። ጥቅሙ ለልጆች ነው። ጥቅሙ ለሀገር ነው። መጨረሻ ነገር ተናግሬ ልልቀቃችሁ። Last week ም ትንሽ ጀምሬያችሁ ስለነበር እህቶችን የቆየሁባችሁ መሰለኝ ራሱ ሳስብ ደግሞ በጣም እንዳመናችሁ ታስታውቃላችሁና ዝም ብዬ ነው የምጨቀጭቃችሁ። በቃ የመጨረሻ ቤት የሚፈርሰው ሁሉ መሪ ለመሆን ሲሞክር ነው። ሁሉ የሚመራው ነገር አይጸናም። ለዚህ እኮ ነው አንድ general manager ያላችሁ። በነገራችን ላይ ሁሉ general manager ነው እንደ መስሪያ ቤታችሁ? ሁሉ ለመምራት ሲሯሯጥ ትርምሱ መከራ ነው። እኔ አንዳንድ ጊዜ እንደውም እግዚአብሔርን ለምንድን ነው ታዲያ ይሄን አመራር ለአንዱ ጾታ፣ ሁለት ጾታ ስለሆነ አንዱ መምረጥ ነበረበት፣ አንዱ መረጠ እና ተፈጥሯችንም እንደዛ ሰጠን መሰለኝ። ለምንድን ነው ብለን ዝም ብሎ ክፍት ቢተው በየአገሮቹ የምናየው ትርምስ ቤት ውስጥ ነበር የሚሆነው። በየ4 ዓመቱ ለመምረጥ መሪ ከዚህ እኮ ነው የገላገለን። ትርምስ ነው፣ ትርምስ ነው። Can you imagine በየ3 ዓመቱ በየ4 ዓመቱ የሀገርም አስጠልቶኛል። አሁን እንደው በደረሰ ቁጥር ምጥ ይዘን አሁን ኬንያ ደርሶ ምጥ ይዟቸዋል። ምን አሁን ደስ አይልም፣ ugly ነው በጣም። እና ልጆችም ተሰብስበው ያኔ ባሮችም ነበሩ፣ ባሮችም ተሰብስበው አባትም ቁጭ ብሎ እናትም ቁጭ ብሎ በሉ ደግሞ የዘንድሮን እንምረጥ ሁሉ ገላግሌ አምላክ እኮ ነው የገላገለ። Order ስርዓት ስርዓት አስይዞ ማለት ነው። ትርምሱ ከባድ ነበር። ሁሉም ደግሞ ለመምራት ይሯሯጥ ነበር። Vote ለማግኘት ሩጫ መከራን በላ ነበር። ሁሉ ለመምራት የሚሯጧጥበት institution አርጎ አልተወውም እግዚአብሔር። Honor የምንደራረግበት ሚስቶች ለባሎች፣ ልጆች ለወላጆች፣ ሌሎች ደግሞ ካሉ እንደዚሁ በየስርዓቱ የምንገዛዛበት institution ነው ያደረገው እግዚአብሔር። በነገራችን ላይ የሚገዙ እናቶች ባሉበት የሚገዙ ልጆች አሉ። በትክክል የሚመሩ አባቶች ባሉበት ትክክለኛ መሪዎች ይፈልቃሉ። Abuse የማያረጉ፣ የሚገዛላቸውን abuse የማያረጉ። So ይህንን divine order አስጠብቁ። ይህንን divine order አስጠብቁ ሚስቶች please፣ ጨክናችሁ ማለት ነው። ለራስ መሞት ይጠይቃል። ለክርስቶስ መገረዝ ይጠይቃል። ከክርስቶስ ጋር መሞት ይጠይቃል። ምናልባት ለአንዳንዶቻችሁ ጾም ጸሎት ይጠይቃል። መድኃኒት፣ ደንበኛ መድኃኒት ውስጣችን የሚሰብር maybe መጾም ይኖርባቸዋል። አንዳንድ እህቶች በደንብ ይህን ያህል ቀን ብዬ ልደነግግ ነበር። It's okay። የእውነት ውስጣችን ያለ የሚታገለንን መግደል ጥሩ ነው በጾም። I want to submit ለእግዚአብሔር ስርዓት። I want to submit እግዚአብሔር ላስቀመጠው ለቤቴ መሪና ገዥ ማለት ነው። አሜን እህቶች፣ እናንተን ድምፅ ብቻ። ወደ ትዳር የምትንደረደሩ ልጆች please በቃ በዚህ ነው መንደርደር ያለባችሁ። It's responsibility። ሆሊውድ ነው ዝም ብሎ በቃ መጓተቻ ያደረገው ትዳር። ሆሊውድ ላይ ያለው የለም። ፊልሙ ውሸት ፊልም ነው ራሱ። Too perfect፣ rough ነገር የለውም። ተሰርተን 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 የምንገዛዛበት ቤት ነው እንጂ። ስለዚህ ስትንደረደሩ በሆሊውድ movie አትንደርደሩ። I will have this nice life፣ የፈለኩትን እየመራ። No, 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 you're going to submit። ወንድ አለ፣ ሴት አለ፣ ባል አለ፣ ሚስት አለ፣ መሪ አለ፣ ተመሪ አለ፣ ስርዓት አለ። እግዚአብሔር የስርዓት አምላክ ስለሆነ እግዚአብሔር በዚህ ይባርካችሁ። ጨርሻለሁ። ግን next week ባትመጡስ? አንዲት ቃል ለባሎች፣ አንዲት ቃል ለባሎች፣ አንዲት ቃል ለባሎች። ማን ያውቃል? Next week ባትመጣስ የኔ ወንድም? አንዲት ቃል ለባሎች፣ አንዲት ቃል ለባሎች። የማይገዙ ሚስቶችን ለማፍራት አስተዋጽኦ አድርገናል እኛ አገዛዝን abuse በማድረግ። እናንተ አላረጋችሁት ይሆናል፣ ግን culturally እንደዛ ነበር። Culturally ይሄ ንስሐ የሚያስፈልገውም ነገር ነው። Maybe አንድ ቀን ንስሐ እንገባ ይሆናል ስለ ምድሪቱ። ሴቶችን abuse ያደረገ culture እንደሆነ መርሳት የለብንም። ጥቅስ እየጠቀሰ፣ የክርስቲያን ምድር ሆኖ Bible እያነበበ እነኝህን ጥቅሶች እየተጠቀመ ሴቶችን ያክፋፋ፣ ሴቶችን ያናናቀ፣ ሚስቶችን የሚስትን አገዛዝ abuse ያደረገ፣ ከንብረቶቹ ጋር አብሮ የሚቆጥር፣ ይህ እኮ በጣም በጣም እኮ ንስሐ የሚያስፈልገው ነገር ነው። የምድሪቱ እርም እኮ አንዱ ይሄ ነው። ሴቶችን እያሸከመ መግዛትን ማዘዝ ብሎ ተርጉሞ። አንድ ወንድማችን አንድ የአማራ ክልል ያየው ሲያወራ ሁልጊዜ ይሄን ሳወራ ሁልጊዜ እሱ ትዝ ይለኛል። ጭስ አባይን ለመጎብኘት ሄደው ማለት ነው። ሶስት እንደዚህ ወደ ገበያ እየሄዱ ከገጠር ሶስት እንደዚህ ተሰልፈው በተራ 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 የሚሄዱ፣ የመጀመሪያዋ ወጣት ነገር ናት። ጭንቅላቷ ላይ ተሸክማለች። ጠራራ ፀሐይ ጭንቅላቷ ላይ ተሸክማለች። እዚህ ላይ ተሸክማለች። ቀጥለው በእድሜ ትንሽ ገፋ ያሉ እሳቸውም እንደዚህ እዚህ ላይ ተሸክመዋል፣ እዚህ ላይ ተሸክመዋል። ቀጥሎ ከኋላ ጎረምሳ ጃንጥላ ይዟል፣ መፋቂያ ይዟል፣ ከኋላ ይከተላል። ይሄ literal ነው፣ ወንድማችን ያየው ነው። እና curious ሆነ፣ ምን related ይሆን ይተዋወቁ ይሆን ምናምን ብሎ ማለት በጠራራ ፀሐይ ጃንጥላ የያዘ ወንዱ ነው። ሁለቱ ተሸክመው ይሄዳሉ። ይተዋወቁ ይሆን ብሎ check ሲያደርግ የመጀመሪያዋ ሚስቱ ናት፣ መሀል ላይ ያሉት እናቱ ናቸው። Very abusive culture እንዳለን እኮ ፍርጥ ማድረግ መቻል አለብን። ይሄ ሀገር ካለበት መርገም መገላገል ካለበት በሽታችንን admit ማድረግ መቻል አለብን። በሽታን ደብቆ ፈውስ የሚፈልግ society ነን አሁን እኛ። ኢትዮጵያን እንትን ያደርጋል ምናምን ብላችሁ እኔም ደስታዬ ነው። ኢትዮጵያን እንትን ያደርጋል፣ ይገለባብጣታል፣ አዲስ እንትን ያደርጋታል፣ አዲስ society ያስነሳል፣ ፈውስ ይመጣልናል። እንዴት ነው ፈውስ የሚመጣው ሳይሰነጠቅ ቁስላችን? እንዴ realistic እኮ መሆን መቻል አለብን። ሐኪም ቤት የምንሄደው ለመቀደድ አይደል እንዴ? ተቀዶ እኮ ነው የሚወጣው። Pain አለው። አዎ። ምናልባት አንድ ቀን ባሎች ተሰብስበን እና ወንዶች ተሰብስበን የምንጮህበት ዘመን ያስፈልግ ይሆናል። There has been a lot of abuse። ስለዚህ አሁን ለእህቶች abuse በ abuse አይፈታም። የወንድ የበላይነትን በሴት የበላይነት ለመተካት መሯሯጥ የለብንም። ትክክለኛውን ማምጣት ነው። አይሆንማ። So ባሎች we have to be very careful። Next week ምናልባት ካልመጣችሁ ብዬ ነው። ክርስቶስን represent አድርግ ተብለን፣ ልክ ክርስቶስ እንደሞተ ሚስትህን ውደድ ተብለን ክርስቶስን misrepresent ማድረግ እኮ ነው። Abuse ማድረግ ማለት can you imagine ጌታ ኢየሱስ የቤተ ክርስቲያኑን አመራር የቤተ ክርስቲያን ራስ እሱ ነው። Abuse ቢያደርገው ምን ትርምስ እንደሚፈጠር። Abuse ሲያደርግ ስልጣኑን በጨዋነት እና በፍቅር እየተንከባከበ ያኖረናል። ራሳችን ኢየሱስ ቤተ ክርስቲያንን ያጥባታል፣ ያስተካክላታል። ራስ ነው እርግጥ፣ ባለስልጣን ነው እርግጥ፣ የበላይ ነው እርግጥ። እንዴት አይነት አስደናቂ መሪ ነው! እንዴት አይነት አስደናቂ ራስ ነው! እኔና አንተ ኃላፊነታችን የእሱ አይነት ራስ መሆን፣ ኢየሱስን መኮረጅ፣ ባህል መኮረጅ ሳይሆን ኢየሱስን መኮረጅ። በጣም ብዙ ባሎች አባታቸውን ለመምሰል መከራ ይበላሉ። አባቴ እናቴ እንትና ትቀልዳለህ እንዴ? አባት አልቀየርክም እንዴ? ሞዴል አልቀየርክም እንዴ? እስከ ዛሬ ድረስ አያቶቻችንን አባቶቻችንን ያረጉትን የሚደግም ትውልድ ከሆነን እኮ እንሽከረከራለን እንጂ አናድግም። Yeah, ያን ጊዜ አድርገዋል። Yeah, ሞዴል እኮ አሁን እንደ አባትህ አርገህ ሚስትህን ውደድ እኮ አይደለም መጽሐፍ ቅዱስ የሚለው። እንደ አያትህ አርገህ ሚስትህን ውደድ አለ መጽሐፍ ቅዱስ። እንደ ኢየሱስ ራስ ነው፣ ባለስልጣን ነው፣ ግን ወዳጅ ነው። Next week ከመጣችሁ በጣም እናወራዋለን። ካልመጣችሁ ግን ይችን ይዛችሁ እንድትሄዱ ማለት ነው። እግዚአብሔር አምላክ ትዳሮቻችንን የሚፈውስበት ዘመን ያርግል። I know እዚህ የተጎዳችሁ ልጆች ትኖሩ ይሆናል። እናትና አባት divorce ያደረጉ የተጎዳ፣ ለእናንተ first hand information ነው የማወራው። ግን ታሪክ የሚቀየርበት ዘመን፣ ወደ ቁም ነገር የምንገባበት ዘመን፣ ያላገባችሁ ልጆች ወደ serious የሆነ relationship የምትገቡበት ዘመን፣ ዝም ብላችሁ serious ያልሆነ relationship ዝም ብላችሁ ወይ ያልጠየቀችህ ወይ interest ያላሳየች።